ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የብርሃን ቴሌቪዥን በዚህ በቶሮንቶና አካባቢ በሚገኘው የኢትዮጵያ ማህበር በቶሮንቶና አካባቢ ጽህፈት ቤት እንገኛለን። የኢትዮጵያን ጉዳይ በቶሮንቶና አካባቢ አስመልክቶ ሁለት እንግዶች ጋብዘናል። የመጀመሪያው እንግዳችን ዳኛ ወርቁ ሀብተ ማርያምና አቶ ባዩ ኪዳኔ ናቸው። ሁለታችሁንም ለቃለ መጠየቅ ፈቃደኛ ስለሆናችሁ ከልብ እያመሰገንን፣ ዳኛ ወርቁ እንደው ዳኛ ወርቁ ማን ናቸው ለሚለው ጥያቄ አጠር አድርገው ራስዎትን ቢያስተዋውቁ ደስ ይለናል።
አመሰግናለሁ ስለሰጠኸኝ እድል። እኛንም እዚህ ጋብዘህ ስለ ማህበሩ አንዳንድ ነገሮች እንድናካፍልህ፣ በአንተ በኩል ደግሞ ለ community ው ለህብረተሰቡ እንዲደርስ በፈቃደኛ በመሆን እናመሰግናለን። አንደኛ እንግዲህ እንዳልከው ስራዬ የዳኝነት ስራ ነው። በዛ ላይ ከአንድ 10 ዓመት በላይ ሰርቻለሁ። እንግዲህ ጡረታ እስከምወጣ በዛው ቆያለሁ ማለት ነው። አንድ እሱ ነው። ሁለተኛ ከማህበሩ ጓደኛዬ እዚህ አለ፣ ኢንጂነር ባንቲሁን፣ በኋላ ምናልባት እድል ያገኝ ይሆናል። እነሱ ናቸው መጀመሪያ ተሰባስበው የሀገራችን የ refugee ጉዳይ ስለነበረ ተቋቁሞ፣ ከዛ የመጀመሪያ በቦርድ constitution draft ተደርጎ በቦርድ ሲቋቋም የመጀመሪያው ፕሬዚዳንት ሆኜ የተመረጥኩ ሰው ነኝ። ከዛን ጊዜ ጀምሮ እስከ ዛሬ ድረስ በምችለው በተለያዩ ቦታዎች በተለያዩ ሆኖኛል ሳገለግል ቆይቻለሁ። አሁንም አቅሜ እስከፈቀደ ድረስ ይሄ ማህበር ለኢትዮጵያኖች በጣም ጠቃሚ ስለሆነ እሱን ወደፊት ምናልባት እንገባ የምንመለስበት ይሆናል። ከራሱ ቤት ሰው ከቤቱ ወደ ውጭ ጀርባውን አዙሮ መሄድ አይችልም። ለእኔ ይሄ ቤቴ ስለሆነ ምክንያቶችንም በኋላ አብራራለሁ። እስከ ዛሬ እዛለሁ። አሁን ደግሞ ከወንድሜ ከአቶ ባዩ ጋራ የሁለት ኮሚቴዎች አባሎች ነን። አንዱ የአማካሪ ኮሚቴ የሚባል አለ። ብዙ ሰዎች ያለንበት ቦርዱን እናማክራለን፣ ችግሮች የሚፈቱበት ምናምን እንወያያለን። ብዙ የምንሰራው ስራ አለ እዛ ውስጥ። ሁለተኛው ደግሞ የባላደራ ኮሚቴ በ General Assembly ው ተመርጦ ሰባት ሰዎች፣ ከሰባቱ ሁለታችን እዛ ውስጥ ነን ያለ ነው። በዛም በኩል እያገለገልን ነው። እንግዲህ መድረኩን ለወንድሜ ልልቀቅና በኋላ እንግዲህ ወደ detail ኡ እንመጣለን።
እኔም እንግዲህ በተመሳሳይ ብርሃን ቲቪ እንደ ተቋም፣ አቶ ብርሃኑ ደግሞ እንዲሁም እዚህ ከአንተ ጋር የመጡት ካሜራማኑም ልጅን ሳይቀር ይዘን የመጣውና ለ community ው ለምትሰጠው አገልግሎት እኛንም ዛሬ ፍቃድ ሆኖ ጊዜን በመስጠትህ አመሰግናለሁኝ። ቅድም እንደተጠቀሰው እኔ ያው ስሜ ባዩ በየነ ኪዳኔ ይባላል። የቶሮንቶ ከተማ ነዋሪ ነኝ። የኢትዮጵያ ማህበርን በሚመለከት እንግዲህ በተለያዩ ጊዜ አንዳንድ ችግሮች ሲነሱ ከአሁን በፊትም ለምሳሌ እንዲህ ጥናት አቅርበን የማህበሩን ችግሮች ለመፍታት እንዴት ማደግ እንችላለን በሚለው ነጥብ ላይ ኮንፈረንስ ሁሉ አካሂደን ብዙ ስንለፋ ቆይተናል። በአሁኑ ሰዓት እዚህ የተገኘ ነው የቦርድ አባላት አይደለንም፣ ተመራጭ አይደለንም። እኔም ዳኛ ወርቁ ቅድም እንደተባለው የሁለት ኮሚቴዎች አባሎች ስለሆንን ነው እና በዛ አቅም ነው እዚህ የተገኘ ነው እና የማህበሩ ያለበትን ሁኔታ ለማስረዳት እና ከማህበረሰቡ አባላት ጋር ማህበሩ ግንኙነቱን በደንብ እንዲያጠናክር ለዛ እድል እንድናገኝ ነው እዚህ የተገኘ ነው። አመሰግናለሁ።
በጣም ጥሩ። እኔም ከልብ አመሰግናለሁ ራሳችሁን ስላስተዋወቃችሁ። ግን የመጀመሪያው ጥያቄ የሚሆነው ሁለት አይነት ነገር አለ። አንደኛ community ከተቋቋመ ከ30 ዓመት በላይ ሆኖታል። በዚህ ጊዜ ውስጥ ብዙ ነገሮች ተሰርተዋል፣ ብዙ ነገሮችም ጠፍተዋል። በአሁኑ ሰዓት ግን community ያችን ከመቼውም የበለጠ የሰው እጥረትም አለበት፣ የ member ም እጥረትም አለበት። በአጠቃላይ economically ም አንዳንድ ችግሮች አሉ። ከዛ በፊት እንደው ከሁለታችሁንም በተራ በተራ የምጠይቃችሁ ነገር እንደው መንስኤው ምንድን ነው ብላችሁ የምታስቡት community ው ይሄን ያህል እዚህ ደረጃ ላይ ሊደርስበት ይችላል? እስቲ ዳኛ ወርቁ፣ መንስኤው ምንድን ነው? ይህን ያህል community ው አደጋ ላይ የሚወድቅበት ምክንያት? ምክንያቱም 30 ዓመት ተቋቁሞ ብዙ ነገር መሰራት ሲገባው ዛሬ ኢትዮጵያውያኖች በየቦታው የሚጎዱት የኛው ሰዎች ናቸው።
እኛ እንግዲህ ትንሽ ስለቆየን ትንሽ survive፣ እንደውም አሁን በቅርብ ጊዜ ብዙ ኢትዮጵያኖች ይመጣሉ። Community ያስፈልጋቸዋል፣ ወገን ያስፈልጋቸዋል፣ አስተርጓሚ ያስፈልጋቸዋል። ይህንን ሁሉ አስመልክቶ እንደው በመጀመሪያ እዚህ ደረጃ ላይ ከመድረሳችን በፊት ምንድን ነው happen የሚያደርገው? እንደው ትንሽ ያቅማችሁን እንደው ብትነግሩኝ።
ይኸው የማህበሩ አገልግሎት ቀንሷል። ተሳትፎው የሚያደርገው የሚሰራው ሁሉ ቀንሷል። ትክክል ነው። ይሄ ደግሞ የ community ው የማህበሩ አባሎች ግማሾቹ በቦርድ አባልነት፣ ግማሾቹ በኮሚቴ አባልነት እየመጡ ሲሰሩ at one በአንድ ጊዜ፣ ይቅርታ ጉራማይሌ እንትን እየሆነብኝ፣ አንድ ጊዜ የማህበሩ ወደ 2 ሚሊዮን ብር ባጀት የነበረው ድርጅት ነው። በዛን ጊዜ ብዙ ስራ ይሰራል። ወደ 30 የሚጠጉ ሰራተኞች ነበሩ እና በጣም smooth የሆነ community ውን በምንም አይነት እንትን የማያደርግ፣ community ው ተጠቃሚ እንጂ የማህበሩን ህልውና የመደገፍና የማቋቋም ችግር ውስጥ አልነበረም። እንዳውም በዛ ጊዜ አንዱን አስታውሳለሁኝ፣ ኢሚግሬሽን ካናዳ ነው የትኛው፣ እንደዚሁ ከዶክተር ቡሻ ጋር እባክህን ሂድ ብሎኝ ያስረዳሁበት ጊዜ አለ። ያን ጊዜ ምንድን ነው ያሉን? እንዳውም ሌሎች community ዎችን እንደ ሶማሌ community ሌሎች ሌሎች ያሉትን ሁሉ supervise አርጉልን፣ በእናንተ ስር ሆነው እናንተ የምትሰጡት የአገልግሎት አሰራር በጣም ጥሩ ስለሆነ፣ clean ስለሆነ ሌሎቹንም አርጉልን የሚል ሁሉ ስብሰባ ላይ ሄደን ነበር። እዛ ደረጃ ነበር የነበረው። United Way የምናደርገ ብዙ funding ኡ በያለበት ይመጣ ነበር። Crisis ኡ የመጣው ሃርፐር ተሾሞ ሲመጣ በአንድ ጊዜ በቶሮንቶ ከተማ ብቻ 42 ሚሊዮን ዳለር ባጀት ቆረጠ። ለዛ ያም ባጀት ሲቆረጥና ሲቀር በመጀመሪያ ደረጃ የተጎዳው የኢትዮጵያ community ነው።
ምንድን ነው አሁን እንደዚህ አይነት እንትኖች ስንነጋገር ከውጭም ያለ information እንደ ጋዜጠኛ ለእናንተ ማቅረብ አለብኝ። Poor proposal፣ community ው በደንብ serve ስላላደረገ ነው የሚል rumor ኦች ከውጭ አሉ። ይሄንንም ጨምሮ እንዲያስረዱኝ እጋብዞታል።
እሱ እንኳን እንግዲህ speculation ይመስለኛል። Maybe እንትንም አለው፣ truth አለ እዛ ውስጥ፣ እውነት ሊኖር ይችላል። እኔ እንደው ወደዛ ልምጣ፣ ወደዛ እመጣለሁ እና እንደዛ ሆኖ ያው ቦርድ በየጊዜው ይመረጣል፣ ይሰራል ምናምን። እኔ የምካፈል የነበረው እንደውም የአንድ የ human resource ኮሚቴ ተቋቁሞ እዛ ውስጥ ችሎታ ያላቸው ኢትዮጵያኖች፣ እንደውም አንዱ የኔ focus ኢትዮጵያኖች ስራ እንዲያገኙ ለሌላ ውጭ ስንሰጥ ለማድረግ ስለነበረ እዛ ውስጥ ነበርኩኝ እና በተለያየ መልክ ለተለያየ ስራ ብዙ ገንዘብ ይመጣ ስለነበረ ለዘነኛ ቦታዎች ሰራተኞች እየተቀጠሩ ስራ ይሰራ ነበር። ያ ስራ ሲሰራ የሰራተኛውን በስነ ስርዓት supervise የማድረግ፣ ሪፖርቶች በጊዜ የመቅረብ፣ ቅድም ያነሳው የ funding proposals በደንብ ተዘጋጅቶ መሄድ ጉድለቶች እንደነበሩ ይገባኛል። ያ እንግዲህ ይሄ ምንድነው እንዳልኩ ከ management ጉድለት ነው፣ ከሰዎች responsible ከኃላፊነት ጉድለት ነው፣ ከምናምን የተለያየ ነገር አለ። ያ የገፋ ራሱን እያስተካከለ እያስተካከለ መጥቶ ያ ሲመጣ አሁን ይሄ ማህበር በሌላ ድጋፍ ላይ የነበረ እንትን ስለነበረ ተኝቶ ምሰሶው ከስር ተንዶ ሲሄድ ያ funding በአንድ ጊዜ መሬት ወረደ ማህበሩ። አሁን service አለ ገንዘብ አትሰጥም፣ ሰራተኛ ደሞዝ አለ እንትን አትሰጥም። እንዳውም ትንሽ reserve ተቆራርጣ እዚህ እና እዛ ተቀምጣ ተደብቃ የነበረችን እያወጡ በዛ ነው survive እያደረጉ። ከዛ ነው የመጣው ትልቁ disaster crisis፣ ከዛ ነው የመጣው።
የሃርፐር መንግስት
42 ሚሊዮን ለቶሮንቶ ከተማዎች ለ community ውስጥ ላሉ ኢትዮጵያ ማህበር በአንድ ጊዜ በቃ እንትን አለ። They gave them 6 ወር።
በጣም ጥሩ። አቶ ባዩ ቀጥል እስቲ በዚህ ጉዳይ ላይ የምትናገረው ነገር ካለ።
እኔ የተባለው ነገር እውነት ነው። ቀደም ብሎ በነገራችን ላይ ስለ ኢትዮጵያ ማህበር በሚነገርበት ጊዜ ድክመት ብቻም አይደለም፣ ጠንካራ ማህበር የነበረ፣ በአንድ ወቅት ለብዙ community ዎች እንደ አርአያ እንደ ናሙና እየተወሰደ የሚነገር፣ በመንግስትም በተለያዩ community ዎችም የተከበረ ድርጅት እንደነበረና ብዙ ስራዎችን ሰርቷል። በቋንቋ፣ በጤና፣ በአዛውንቶች አገልግሎት፣ በሴቶች ተሳትፎ፣ በሁሉ ነገር ብዙ ስራዎች ተሰርተዋል። እንደተባለው ዋና መንቀሳቀሻ ገንዘብ የነበረው የመንግስት ድጋፍ ነበረ። የመንግስት ድጋፍ በሚቆምበት ጊዜ ችግር ውስጥ መግባት የግድ ይላል። ለምን? የ community ው አባላት የራሴ ማህበር ነው ብለው በአባልነት ተሳትፈው ገንዘብ እያዋጡ የሚደግፉት ያ culture ኡ በደንብ ያልዳበረ ስለነበረ አንድ ችግር ነው። ቅድም የተጠቀሱት ስህተቶች ለምሳሌ ከብቃት ማነስ የተባሉት ነገሮች አጋጥመው ሊሆን ይችላል። የተወሰኑትንም አውቃለሁኝ። ይሄ ደግሞ የሚሆንበት ምክንያት በቦርድ በሚቋቋምበት ጊዜ ብዙ ጊዜ በፈቃደኝነት ነው ሰዎች የሚመረጡትና የሚመጡት። አንዳንድ ጊዜ በስራ ስለሚወጠር ሰው ፈቃደኛ ሳይሆኑ ሁሉ የሚመረጡበት አጋጣሚ ነበር እና ስራውን የኔ ነው ብሎ ጊዜ ወስዶ ተደጋግፎ፣ ለምሳሌ ራሳቸውን ባይሆኑ የተለያዩ ኮሚቴዎችን አቋቁመው ችሎታ ያላቸውን ሰዎች አደራጅተው proposal ኦችን የማቅረብ እንደዚህ አይነት ነገሮች ቢኖሩ የተሻለ ነገር ሊገኝ ይችል ይሆናል። ግን ያ በዛ ልንቆጭ አይገባንም። ለምን? አሁንም ዞሮ ዞሮ ሌሎች በሚሰጡን ገንዘብ ብቻ መንቀሳቀስ አለብን የሚል እምነት ማራመድ ይሆንብናል። ወደ ቤታችን፣ ወደ ራሳችን፣ ወደ community ያችን መመለስ መቻል አለብን። አንዱ እሱ ነው። ሁለተኛ ቅድም አቶ ብርሃኑ ጥሩ ያነሳው ነገር ምንድን ነው? ለምንድን ነው ሰዎች የማይመጡትና የዛን ጊዜ ወይም ደግሞ እንደ ከሌላው community ጋር ሲወዳደር ጠንክረን አሁን ያልሄድነው፣ እንደዚያ ጠንካራ የነበረን? ያ ማህበሩ የሚሰጠው አገልግሎት በገንዘብ ምክንያት ከተዳከመ፣ የሚሰጠው አገልግሎት ከቀነሰ ሰዎች ምን ላደርግ እሄዳለሁ ሊሉ ይችላሉ። በዛ ምክንያት አንዱ ምክንያት ነው። ሁለተኛ ደግሞ በባህል ደረጃ volunteer የማድረግ ነገር፣ ይሄ community የኔ ነው የሚለው ነገር በደንብ በሰዎች ሰርጾ እንዲገኝ ዘመቻ እና ትምህርት በደንብ መስጠት መቻል አለበት። ግን እዛ ላይ አይደለም። አሁን ደጉ ነገር ምንድን ነው? እሱ አሁን ማህበሩ አደጋ ላይ ነው የምንልበት ደረጃ አይደለም ያለው። ማህበሩ አሁን አዲስ ለውጥ ለማምጣት በአዲስ መንፈስ በአዲስ መነቃቃት ስራ ተጀምሯል እና እኛ አሁን እዚህ ስንገኝ የተባሉት ሁለት ኮሚቴዎች በማህበሩ አንደኛው ቦርዱ ራሱ የተለያየ ሙያ ያላቸውን፣ ለምሳሌ ኢንጂነር አለ፣ ዳኛ አለን።
ይቅርታ እንደው በመሀል ልግባና ወደዚህ ጌንስ ከማድረጋችን በፊት ያለውን ችግር ትንሽ ለህብረተሰቡ ብንገልጽ ያንን ተረድቶ ደግሞ ህብረተሰቡ ይመጣል። እና ለምሳሌ አንተ ከተናገርከው ቅድም አንድ ነጥብ ወስጃለሁ። ያም ነጥብ ምንድን ነው? ኢትዮጵያውያኖች ብዙ ጊዜ professional የምንላቸው ሰዎች ወደ community አይመጡም እና ወደ community ተጠግተው community ለማገልገል ፍላጎት የላቸውም።
አሁን እኮ እንደውም ከዚህ አሁን ስለ እነኚህ ኮሚቴዎች በምንናገርበት ጊዜ ቅድም እንደጀመርኩት ለምሳሌ ፋይናንስን በሚመለከት አሁን ስለ application ቅድም አውርተን ነበር። በጀት እንዴት ነው የሚጠየቀው? የቤታችንንስ ገንዘብ ወጪ ገቢውን እንዴት ነው የምንሰራው? ያንን በሚመለከት አንድ ሰው ውስጣችን አሁን አለ። ጤና በሚመለከት ማህበረሰብ ውስጥ ብዙ ችግር አለብን። ያንን በሚመለከት አንድ researcher ዶክተር አለን፣ አሁን ኢንጂነር አለን፣ ዳኛ አለን፣ የኢኮኖሚክስ ባለሙያ አለ። የተለያዩ ሰዎችን ያቀፉ ሰዎች የራሳቸው ደግሞ sub committees ነገር ያሏቸው ወደፊት ይኖራሉና እነኚህ የሚመረጡ የቦርድ አባላትን ወደፊት ማህበሩን የሚመሩትን እያገዙ እያጠናከሩ የሚሄዱበት ሁኔታ ተፈጥሯል። ሌላው ቅድም የተባለው የባላደራ የቤት የንብረት ባላደራ ኮሚቴ ወይም trust ኮሚቴ የሚባለው ከማህበሩ የቀን ተቀን ስራ በተለየ ይሄ ንብረት በቶሮንቶ የሚገኙ ኢትዮጵያውያን የማህበሩ አባላት ንብረት ነው። ይሄ ንብረት አንድ ቦርድ አባል በተመረጠና በወረደ ቁጥር፣ ችግር በተፈጠረ ቁጥር መበላሸት የለበትም። ምንም ነገር መስተካከል አለበትና ገቢውን፣ ወጪውን፣ የሚከራየውን፣ የሚከፈለው mortgage፣ ቤቱ maintenance ያስፈልገዋል። አንዳንድ ነገር ቢበላሽ ተከራዮች አሉ ወደ አራት የሚሆኑ አሁን እንኳን እና ይሄንን ነገር እንዴት
አሁንም ይቅርታ አድርግልኝና ትንሽ እንደ hard talk ም ሊሆን ይችላል፣ ግን further መጠየቅ ያለብኝ ጥያቄ ጉዳይ ነው። እሱ ነጥብ ላይ በደንብ እንነጋገርበታለን፣ ምክንያቱም አስፈላጊ ስለሆነ። ከዛ በፊት ግን ሁለታችሁም እንድትመልሱልኝ የምፈልገው፣ አቶ ባዩ አንተ መጀመሪያ ጀምር። Community ማህበረሰብ፣ ይሄ የኢትዮጵያ community ለኢትዮጵያውያኖች ምን ይጠቅማል የሚለውን እንደው አብራራልኝ። ለኢትዮጵያኖች ለእኔ ምን ይጠቅማል? ለምሳሌ እኔ ተጠቅሜበታለሁ፣ አልዋሻችሁም። 99 ስመጣ አስተርጉሜያለሁ። እንደውም አመሰግነዋለሁ አቶ ሀሰን ሞራል ሰጥቶኛል። በዚህ ቀዝቃዛ ሀገር ላይ መጥቼ ለእኔ ትልቅ benefit አለው እና ግን ለህብረተሰቡ community ው መኖሩ ለምን ይጠቅማል? ምክንያቱም ያለ community መኖር እችላለሁ የሚል ጥያቄ ሊኖር ይችላል። ከእናንተ መስማት ስለምፈልግ አስረዳኝ።
ጥሩ። ይህንን አሁን የማህበሩ አባላት ወይም ደግሞ እዚህ ያለው community ከማህበሩ ሊያገኝ የሚችለውን ጥቅም በሚመለከት በሁለት ነገር ማየት እንችላለን። አንደኛው ማህበሩ አቅም ኖሮት service ሊሰጥ የሚችላቸውን service ኦች ስናስብ፣ የማህበረሰቡን ፍላጎት ስናስብ ብዙ ነገር ማገልገል ይችላል። አንድ። ሁለተኛ እንደዚሁም service እንኳን ሳይኖረው የኢትዮጵያ ማህበር ማለት ትርጉሙ ራሱ ቀላል አይደለም። በመጀመሪያ ደረጃ ለምሳሌ አሁን አዲስ የሚመጡ ኢትዮጵያውያን አሉ። Okay፣ አገራቸውን ለቀው ከዘመድ ርቀው እንግዳ የሚሆኑበት ሀገር በሚመጡበት ጊዜ ብዙ የሚፈልጉት ነገር አለ። ለምሳሌ ስራ ማግኘትን በሚመለከት፣ resume ን መጻፍን በሚመለከት፣ የትምህርት እድልን በሚመለከት፣ የጤና አገልግሎትን በሚመለከት information ይፈልጋሉ። መጥተው ሊያነጋግሩ የሚችሉት የመጀመሪያው ተጠሪ እንደ ኢትዮጵያ ማህበር ያለ ማህበር ነው። አንድ። ሁለተኛ ማህበሩ በቶሮንቶ ውስጥ የኢትዮጵያ ማህበር ነው ሲባል ለማንኛውም ነገር ከመንግስት ጋር፣ ከተለያዩ የመንግስት መዋቅሮች፣ ከተለያዩ community ዎች ጋር ማንኛውንም አይነት ድልድይ ለመስራት የመጀመሪያው ተጠሪ የሚሆነው የኢትዮጵያ ማህበር ነው። አንድ accident ቢደርስና አንድ ነገር ቢፈጠር ለምሳሌ ቀድሞ የሚያነጋግሩት የማህበሩ ሊቀመንበር ነው።
ልጆቻችን እያደጉ መጥተው በአደጋ ጊዜ ወዲያው የምን community ነው ይላል ፖሊስ።
እውነት፣ አዎ። እና ያለውን ነገር መጥተው background ኡን፣ history ውን፣ ሁሉ ነገር ሊናገሩና ለሰዎችም ድምፅ ሆነው፣ voice ሆነው ያለውን ነገር የማህበሩን ችግር ሊናገሩ የሚችሉት ተወካይ ሲኖረን ነው። አንድ። ሁለተኛ በአሁኑ ሰዓት በማህበረሰብ ውስጥ የተለያየ ችግር አለብን። አሁን ለምሳሌ ቀላል አሁን በቅርቡ እንደውም በቅርብ ጊዜ ውጭ ያሉ አባላት ሁሉ መጥተው ማህበሩ አንዳንድ ስራዎችን መስራት አለበት ብሎ በኮሚቴ ደረጃ መጥተው ያነጋገሩን ሰዎች ሁሉ አሉ። ለምሳሌ በአእምሮ ህመም ችግር ምክንያት እየተሰቃዩ ያሉ ሰዎች አሉ። ራስን የማጥፋት ነገር፣ በተለይ ወጣቶቻችን ደግሞ አጉል ቦታ እንዳይገቡ ባህላችን እንዲጠብቁ ለማድረግና የኔ ቤት ነው የኔ community አለን ብለው እርስ በርሳቸው ልጆቻችንም እንዲገናኙ የምንፈልግ ከሆነ እንደዚህ አይነቱ መድረክ አንድ ነገር ነው። ሌላው ምናልባት ዳኛ ወርቁ ሊጨምርበት ይችላል። እኔ በዚህ ጋር ሳልፍ ባንዲራዬን ማየት ለእኔ ትልቅ ነገር ነው። ቀላል ነገር አይደለም። እርግጥ እዚህ ስራ አለን፣ እዚህ ልጆች ወልደናል፣ ከሀገር ርቀን እዚህ ያለ ነው። እንደ ሀገራችን ይሄን ልናየው እንችላለን። ዞሮ ዞሮ ግን አቶ ብርሃኑ አንተ ልጆች አሉ፣ ለልጆች ያለ ህልም አለ። ልክ እኔ ልጆች አሉ፣ ለልጆች ህልም አለኝ። ተመሳሳይ ነው ህልማችን። እኔ እናንተ የተለያየ ህይወት እናሳልፍ እንጂ ተመሳሳይ ህልም አለን እና ሁል ጊዜ ኢትዮጵያ የሚለው ነገር፣ የኢትዮጵያ ህዝብ የሚለው ነገር፣ ቋንቋችን፣ ባህላችን የሚለው ነገር ቀላል ነገር አይደለም እና በየዓመቱ ዘመን ሲለወጥ አሁን ስንገኝ እንደምታየው እንዴት ነው የምንሰባሰበው? አዎ፣ የአድዋ በዓል ላይ መተን ታሪካችንን ስንዘክር አይተሃል። እና ይሄ ከዛም አልፎ ደግሞ የተለያዩ በ community ውስጥ ያሉ group ኦች አሉ። እነሱን ማስተባበር ለምሳሌ በኪነ ጥበብ ዘርፍ ያሉ አሉ፣ በስዕል ያሉ አሉ፣ በጤና አሉ፣ የተለያዩ group ኦች አሉ። እነሱን ሁሉ ሊያገናኝ የሚችል መድረክ ነው እና ይሄ አለኝታችን ነው እና ትልቅ ነገር ይመስለኛል።
አመሰግናለሁ። ዳኛ ወርቁ እንደው ተጨማሪ
ብዙውን ብዙውን ተናግሮታል። አንዳንድ ነገር ልንገርህ። እኔ መጀመሪያው ፕሬዚዳንት ነኝ ብያለሁ። እድር ባልነበረበት ጊዜ ያኔ እድር የሚባል የለም፣ እቁብ የሚባል ነገር የለም፣ ምን የለም፣ credit union የለም፣ ምንም የለም። ያን ጊዜ እድር ተሰብስቦ አባል ሆኖ ደግሶ የሚያስፈልገውን ነገር አድርጎ የቀብር ስነ ስርዓት የሚያካሄድ የለም። I was president፣ እኔ ነበርኩኝ እንትኑ እና ወንድሟን ከአንድ ፕሮፌሰር ነበረ ዩኒቨርሲቲ ውስጥ ካሊፎርኒያ አስመጥተን የፍትሀት አስፈትተን የቀብር ስነ ስርዓት አድርገን እንግዳ ሸኝተን እሱን ወደዛ መልሰን ያን ጊዜ ብዙ እንትን ባልነበረበት ጊዜ። እና የዚህ የማህበር ስራ ለህብረተሰቡ ብዙ ነው። ብዙ ስራ ይሰራል። አሁን አነሳ፣ ለሰው ቀላል ይመስለው ይሆናል። የኢትዮጵያን ቀን እየተባለ በአዲስ ዓመት የምናከብረው እዛ ሲሄድና ያንን ሁሉ ህዝብ ሳይ የኢትዮጵያን ሰንደቅ ዓላማ በባርኔጣ፣ በሸሚዝ፣ በነጠላ፣ በምናምን አድርገው አሸብርቀው መጥተው ወዲያ ወዲህ ሲሄዱ እንትን ሲዝናኑ ሙዚቃ በጣም ደስ የሚል እንትን ነው። ያንን በሚሊዮን ብር ገዝተህ አታገኘው impact ኡ። ሌላው ደግሞ አሁን ወንድሜ ባዩ ጊዜ አንስቶታል። ኢትዮጵያዊነትና የኢትዮጵያ ባህል፣ የኢትዮጵያ ባንዲራ የጥፋት ኢላማ ከሆኑ ውለው አድረዋል። እንዳውም እዚህ advisory ኮሚቴ ላይ chairman ኣችን ምን ብለው suggest አድርገዋል? ይሄን ቤት እኮ Ethiopian House ማለት አለብን። እና ሌላው ቅድም እንዳነሳኸው ይሄ ማህበር ትልቅ crisis ውስጥ ገብቶ ችግር ተፈጥሮ ህልውናው አለቀ ጠፋ ሲባል guess what፣ ምንድን ነው የተደረገው? ህንፃ ተገዛ። ህንፃ ተገዛ። ይሄ ራሱን የቻለ ትልቅ ድል ነው። Yes፣ ሲገዙ እዛ የነበሩትን የቦርድ አባሎች በጊዜው እናመሰግናለን። ትልቅ ስራ ሰርተዋል። በነበራቸው በዛን ጊዜ ያላቸው አማራጭ ይሄ ነው። ግን ህንፃው የተገዛው በግል አበዳሪዎች ስለሆነ የሚከፈለው ወጪና እንትን በጣም ኃይለኛ ነው። በጣም በጣም ሲበዛ ከገቢው ውጪ ነው። እንዳልኩ income የለን። ሌላው እኔ ሁልጊዜ ስሟገት የነበረው ለምንድን ነው አባል መሆን አለብን፣ የአባልነት መክፈል አለብን። ይሄ ድርጅት ከየት አምጥቶ ወረቀት ማተም አይችልም ብር። እሱን ማድረግ የሚችለው central bank ብቻ ነው። Individual ድርጅት ሊያደርግ አይችልም። መተን የአድዋን ቀን አምጥቶታል። ትልቅ ኢትዮጵያዊነታችንን ማንነታችንን የምንገልጽበት ነው። አሁን ባለፈው ጊዜ የ North American soccer tournament ስናዘጋጅ የት ነው የተሰበሰበው? አዘጋጁ ኢትዮ ስታር እኛንን ኮሚቴ አባል አድርጎ እዚህ ነው የተሰበሰብነው። ይሄ ቤት ነው ያናደረገው፣ መሰብሰቢያ ነው። ወንድሜ አለ፣ የአርቲስቶች ክለብ አለ። አልፎ አልፎ እሁድ ቀን ነው የምትሰበሰቡት። እዚህ መጥቼ አንድ ቀን ድንገት መጥቼ ሳያቸው በጣም ነው ደስ ያለኝ። ይሄ የኢትዮጵያኖች ቤት ነው። የተለያየ ስራ የሚሰሩበት ነው፣ የሚወያዩበት ነው፣ መጥተውም የሚዝናኑበት። I wish ማሲንቆና ክራር የሚያስተምርም ሰው ጊዜውን ወስዶ ህፃኖት ልጆቻችን ታሪካችንን፣ ባህላችንን፣ ቋንቋችንን
ከዚህ በፊት ነበር፣ daycare ብሎ ነበር።
እና ያኔ ያ ነበረ ገንዘብ፣ ያኔ የትልቁ ጊዜ ነበራ።
አሁን እንግዲህ
ስለዚህ ይሄን የመሰለ ድርጅት፣ ይሄንን ሁሉ የሚያደርግ ድርጅት በ miracle አይደለም፣ ስራ እየተሰራ volunteers እያደረጉ ሰዎች በንትን ነው። ስለዚህ ዳር ቁጭ ብለን ይሄ ጎደለ ማለትማ ቀላል ነው። ውስጥ መተን ቤታችንን እናጠንክረው። ይሄ የገዛነው ቤት በባለዕዳዎቹ እንዳይወሰድብን ምን እናርግ? ምን ያህል fund commitment እንግባ? ምን እናድርገው? ይሄ የሁሉም ቤት ነው። ይሄ ብቻ ነው ማንነታችንን ሳንጠይቅ ኢትዮጵያኖች ብለን የምንገባበት ቤት ይሄ ነው። የሚፈለገውም ይሄ ነው።
በጣም ጥሩ። እንግዲህ ስንት ዓመት ሆኖ ይሄ ቤቱ ከተገዛ?
አሁን 3 ዓመት ሊሆነው ነው August ላይ።
መቼ ነበረ? የ2013 ላይ ነው የሃርፐር government እንትኑን የቀነሰው?
እንደመጣ
2013 ላይ ማለት ነው። በጣም የሚገርማችሁ ነገር እንግዲህ እስከዛ ድረስ አብረን የነበርነው የካናዳ government በሚረዳን ገንዘብ ነው ማለት ነው። አሁን እኛ የምንወያየው ራሳችንን እንቻል፣ member እንሁን፣ እንመዝገብ፣ community ያችን challenge አለበት፣ ያንን ለማሸነፍ አብረን እንሁን ነው የምትሉት። ስለዚህ አሁን መለስ ስልና ወደዚህኛው ብቅ ስል የኢትዮጵያ community በአሁኑ ሰዓት በምን ደረጃ ላይ ይገኛል? ስለ member ኦች እንነጋገራለን ማለት ነው። ስለዚህ አሁን በምን ደረጃ ላይ ነው የምንገኘው? አጠር አድርገው ዳኛ ወርቁ ያስረዱኝ።
በምን ደረጃ ነው ያለው? እንዳልኩ እንግዲህ ብዙ ስራ fold እያደረገ እየታጠፈ ገንዘቡ እየቀረ አሁን ያላቸው የኤድስ እና አንደኛው ምንድን ነው ሌላ አንድ ፕሮግራም አላቸው።
ተመሳሳይ ነው። ያው በኤችአይቪ ዙሪያ ነው።
እሱም በኤችአይቪ ስራ ነው። ሁለት ፕሮጀክቶች አሉ። Really ያሉ government fund የሚያደርጋቸው ፕሮጀክቶችን በማይክሮስኮፕ እያጣራን አይተን ሁሉንም exhaust አድርገን application አስገብተናል? No። እና አሁን እንዳልኩ service ኡ literally ያው በደሞዝ ተቀጥሮት የሚሰራ አሁን ጸሐፊ እንኳን የለንም። ጸሐፊዋም የሚከፈል ስላልነበረ፣ ብዙ በብድር ስለነበረ አሁን ከመጣን ጀምሮ እንዳሁን ብዙዎቻችን ከኪሳችን ገንዘብ እየሰጠን ነው ወደ እንትን ሊሄድ ወደፊት እንዲሄድ የምንጣጣረው አሁን። እና አሁን ዋናው ምንድን ነው የተነጋገርነው፣ ምን እናርግ ስንል እንዴ community ው ቤቱን መጥቶ መጠበቅ አለበት፣ አባል መሆን አለባቸው።
አባልነት እንዳውም proposal ነው ወርሃዊን እንዴት ነው at least አንድ ኢትዮጵያዊ 10 ብር፣ ቅድም ለምን አይመጡም ላልከኝ፣ አንደኛ የ volunteer culture የለንም። ሄጄ እኔ ዳር ሆኜ ለምን አልተሰራም ብዬ መጠየቅ እንጂ ሄጄ እስቲ እኔ እንትኑም አለኝ፣ ልምዱም አለኝ፣ interest ኡም አለኝ፣ በምን ልርዳ ብዬ ልጠይቅ የሚባልም የለም። Maybe አንዳንድ ጊዜ አይ እዛ እንደው እርዳታ የማይጠይቁ ምናምን።
ዳኛ ወርቁ፣ እዚህ ላይ እንደው በጣም ጥሩ ነገር ነው እንደው በአጋጣሚ የተነሳው። አንዳንድ ሰዎች፣ professional ሰዎች community አካባቢ ስንሄድ welcome በደንብ አልተቀበሉንም የሚሉ ሰዎች አሉ። እና እንደው በዚህ ጉዳይ ላይ ምን ትላለህ? ለምሳሌ መጥቼ ልረዳ ስል አንተ ማነህ የሚል ጥያቄም የተጠየቁ ሰዎች አለን ብለዋል። እንግዲህ እንደ ሚዲያ ከሰማነው ከአካባቢው አድርገን እናንተን ነው እያወያየን ያለ ነው። እናንተም እንደ ማንኛውም ሰው የ community ው member ናችሁ፣ community ናችሁ። እንደው እንወያይና አንዳንድ ሰው ይመጣል፣ ቦታ አልተሰጠኝም ብሎ ይሸሻል። እንደው በዛ ጉዳይ ላይ ምን ትላለህ?
እኔ ይኸው አሁን እሱን እንትን ለማለት መቼም ሁለቱ ነገሮችን በትክክል balance በሆነ መልክ ማየት አለብን። ሰዎች ብለዋል፣ ስለሰማሁ፣ ሰምተሃል፣ ስለተባለ ነው። ያ እንግዲህ specific ኡን አናቅም። አሁን እኔ እንዳልኩ board advisory ዎች ነን። ይሄ የሚሆን ከሆነ አንድ ሰው እከሌ እባላለሁኝ፣ ልምዱም እውቀቱም አለኝ፣ interest ም አለኝ፣ community ን በተቻለ ልረዳ እፈልጋለሁ፣ ምን አላችሁ ቢል እንዴ በሳምንት አንድ ቀን መተህ ስልክ እንኳን መልስልኝ እኮ መባል ይቻላል። ሰው ልርዳ ሲባል መመለሱን አላቅም። እኔ እንግዲህ specific ካለ really የሚያሳዝን ሁናቴ ነው። አሁን እንዳልኩት ሌላው ምንድን ነው መድኃኒቱ? አሁን advisory ኮሚቴ ስላለ advisory ኮሚቴው ደግሞ ማንኛውንም complaint ም ቢኖር በቦርድና በ community ው መሀል ስላለን እንሰማለን፣ ማወቅ አለብን። አሁን በቅርቡም አነጋግረናል፣ concern አለን ያሉት እንደዛ አይነት ሰዎች ቢመጡና ስማቸውን register ቢያደርጉ አንድ እንትን fact እንዲቀመጥም እንጠይቅ ይሆናል። ቦርዱ እዛ ሰዎች መጥተው ስማቸውን መዝግበው በ volunteer ግን የመጀመሪያው ደረጃ ግን member መሆን፣ member please፣ ሰዎች member መሆን አለባቸው።
አለባቸው። ይቅርታ፣ እስቲ ስለ community ው በአሁኑ ሰዓት ያለውን በአንተ እይታ እንደው ምንድን ነው ብለህ ነው የምታስበው? ምክንያቱም እርግጠኛ ነኝ ሁለታችሁም ሌሎችም አላችሁ የ community ውን እዳ ልበለው ተሸክማችሁ በመጓዝ ላይ ትገኛላችሁ። በአሁኑ ሰዓት በእኔ ግምት ወደ 40,000 በላይ ኢትዮጵያዊ በቶሮንቶና አካባቢ ይገኛል። እንመለከታለን። እንግዲህ መቼም ወጣ ብለን ከዳንፎርዝ እስከ ብሉር ድረስ ስንሄድ የመጣውን ሕዝብ እንመለከታለን። ግን ወደዚህ አካባቢ አልደረሰም እና ይህን ጉዳይ አስመልክተህ ምን ደረጃ ላይ ነው ያለነው፣ ምንስ ማድረግ አለብን የሚል እስኪ አጠር አድርገህ።
እኔ እንግዲህ አሁን ተነሱ የተባሉትን ችግሮች ስናስብ እኔ የሚታየኝ እውነት ለመናገር ማህበረሰቡ ውስጥ ያሉ የ community አባሎቻችን ይሄ ማህበር እንዲያድግ ይመኛሉ፣ ይፈልጋሉ ብዬ ነው የማምነው። እኔ መነሻ እሱ ነው። እውነት ለመናገር ከሆነ ማንም ሰው ኢትዮጵያዊ የሆነ ሰው እኛ እንደ ማህበረሰብ ማህበራችንም እንደ ማህበር አድጎ አገልግሎት እንዲሰጥ እንዲያድግ የማይፈልግ ሰው የሚመቀኝ ሰው አለ ብዬ አላምንም። ከዛ ነው የምነሳው። በሰዎች መካከል ስራን በሚመለከት የአስተሳሰቦች የአካሄዶች ልዩነቶች ቢኖሩ በተለይ ያለፈ ጉዳይ መሆኑ እኛም ይታወቀናል። የጥናት ወረቀት አቅርበንበታል። እስከ መቼ ነው ግን እንደዚህ ነበረ፣ እንደዚህ ተደርጓል፣ እገሌ እንደዚህ ተበድሏል እያልን የምንለው? አሁን እኛ ለውጥ አለ ነው የምንለው። ለውጥ ያለው ለምንድን ነው? አንደኛ አሁን ያለው የቦርድ አመራር ራሱ እኛን በከፍተኛ ደረጃ ስራችንን እንድንሰራ እየተባበረን ነው ያለው። በፈለግናቸው ሰዓት ይህንን ነገር አዘጋጁልን፣ በዚህ ሰዓት ኑልን ብለን ከጠራናቸው ሊረዱን ዝግጁ ናቸው። አንድ ሁለተኛ በማህበረሰቡ ተመርጠዋል። ሰዓታቸው ሲደርስ ደግሞ ሌሎች ሰዎች ይመረጣሉ። ያንን እናውቃለን። እና እንደዛ ደግሞ አስረክበው ለመሄድ ደግሞ ready ናቸው እነሱ። ምክንያቱም ይሄ ለህብረተሰብ የሚሰጥ አገልግሎት ነው፣ ነፃ አገልግሎት ነው። እና እኔ በትክክል ከሚወራው ወሬ፣ ከውዥንብሩ፣ ከምናምኑ ነፃ በሆነ ሁኔታ ተቀራርበን ብንነጋገር፣ communication ኑን በደንብ ብናስተላልፍ ያን ያህል ሊያለያየን የሚችል፣ ማህበሩን ሊያዳክም የሚችል ችግር አለ ብዬ አላምንም። እና ይህንን ደግሞ በተግባር እያሳዩን ነው። ለምሳሌ አንተም እንደምታውቀው ከ1 ከ2 ወር በፊት አንዳንድ የማህበሩን የፋይናንስ ችግሮች ለማስተካከል ሩጫ በምናደርግበት ጊዜ ብዙ ሰዎች ቆጭቷቸው እንዴ ይሄማ የማህበሩ ህንፃ የተገዛውንማ መጠበቅ አለብን፣ ማህበሩ ማደግ አለበት፣ ለምን አልነገራችሁንም ብለው በመነሳሳት መጥተው እርዳታ ያደረጉ ሰዎች አሉ። እዚህ ኮሚቴ ውስጥ ያሉ ሰዎች የቦርድ አባላት ሳይቀሩ ከኪሳቸው 1,000 ብር፣ 1,500 ብር እያወጡ፣ ብዙ ዕዳ ነበረብን፣ ከአንዱ account አንድ account ዞሮ ያንን ሁሉ ለመዝጋት ቻለን። እንደገና ደግሞ ቀጣይ ስራዎች አሉ። ግን ዋና ነገር አሁን ዞረን ዞረን መግባት ያለ ህብረተሰቡ እንዲያውቅልን የምንፈልገው ነገር አለ። ቅድም ያነሳኸው የዚህ የቤት ህንፃ ጉዳይ አለ። ይሄም ቤት በ2015 ዓመተ ምህረት ሲገዛ በ1.75 ሚሊዮን ብር ነው የተገዛው። በዛን ጊዜ ብዙ ጊዜ የ non profit የሆኑ ድርጅቶች በሚመለከት ባንኮች ብር ለማበደር ፈቃደኛ አይደሉም። ብዙ ጊዜ ለምን? ቦርዱ ስለሚቀያየር የገቢ ምንጫቸው አስተማማኝ ላይሆን ይችላል የሚል ስጋት ስላላቸው ለማበደር ፈቃደኛ አይደሉም። በዚህ የተነሳ ከግለሰቦች በተገኘ ብድር ነው። ሁለት ሰዎች ናቸው ያበደሩት ያን ገንዘብ። የሚጠይቁት interest ወደ 8% የተጠጋ ነው። በወር ውስጥ ይህን ሰው እንዲያውቅ እንፈልጋለን። በወር አራት ተከራዮች አሉን። ከነሱ የምናገኘውን ገቢ በዛ ላይ አንድ $500 ጨምረን ነው ወለድ የምንከፍለው። የቤቱ ዕዳ ከ1.75 ተገዝቶ down payment ተከፍሎለት 925 ሺህ ብር ዕዳ ምንም አልተነካለትም። ስለዚህ ምን ማድረግ አለብን ነው አሁን እየተሰባሰብን ሰዎች advisory ኮሚቴ፣ trust ኮሚቴ ምንድን ነው መፍትሄ፣ አንድ ነገር ማድረግ አለብን ብለን እንግዲህ ቦርዱም ጥሪ አቅርቦልን መጥተናል። መጀመሪያ ማድረግ እየሞከርን ያለ ነው ይህንን ቤት ከነኛ አበዳሪዎች አነስተኛ በሆነ ወለድ ለሚያበድር ድርጅት ማስረከብ አለብን። ከባንኮች ጋር ሙከራ አድርገናል። እስካሁን ድረስ በደንብ አልተሳካልንም። ከሌላ home trust ጋር ጥረት እያደረግን ነው። እስካሁን ገና እየተጠባበቅን ያለ ነው። የሆነ ሆኖ ይሄ ከተሳካልን ከሚከፈለው በየወሩ ከምንከፍለው ገንዘብ ቢያንስ ወደ 1500 የሚጠጋው የቤቱን ዕዳ ወደ መክፈል ይሄዳል። ከ3 ዓመት በኋላ የቤታችን ዕዳ ሊቀንስልን ይሆናል ማለት ነው። አንድ ሁለተኛ ደግሞ የቤቱን የገንዘብ የማግኘት አቅም መጨመር አለብን በሚል በጽህፈት ቤቱ ዋና ወለል ላይ አራት ተጨማሪ ክፍሎች እንዲሰሩ ተደርጓል። አዎ። በዚህ አጋጣሚ የላሊበላ ሬስቶራንት ባለቤት ወይዘሮ ሸዋ እዚሁ trust ኮሚቴ ውስጥ አለች። በሷ በጎ አድራጎት ነው ያ የተሰራው። ከዛም ውጭ አንድ event አዘጋጅተን እንደዚሁ ነፃ ምግብ በመስጠት ከኛ ጋር እየተሯሯጠች ነው ያለችውና በዚህ አጋጣሚ ልናመሰግን እፈልጋለሁኝ። አንድ እሱ ነው። ያ ተጨማሪ ገቢ ካመጣልን ሰዎች በተለይ አሁን የራሳችን community አባላት lawyer ኦች፣ ምናምኖች፣ accountant ኦች አሉ፣ office የሚፈልጉ መጥተው ቢከራዩልን አሁን እነኛ አራት ክፍሎች አሉን፣ ያ ገቢያችንን ይጨምርልናል። ከዛ የሚቀጥለው እርምጃ መውሰድ ያለብን ምንድን ነው? እሱ የራሳችንን ህዝብ ኑልን ድረሱልን ብለን መንገር አለብን። ይሄ የራሳቸው ሀብት ነው። 1.8 ሚሊዮን ዶላር የሚያወጣ ንብረት አላችሁ። የምንከፍለው ነገር አጥተን ቤቱን ማጣት የለብንም። ድረሱልን ነው የምንለው። እንዴት ይደርሱልናል? አባል ሁኑ። የዚህን የቤቱን mortgage በሚመለከት እንደተባለው እየተጣጣርን ነው ሌላ አበዳሪ ለማግኘት እና ከነሱ ካገኘን ከቤት ኪራይ የምናገኘው ገንዘብ እና ትንሽ ገንዘብ እየጨመረን በየወሩ እንከፍላለን። ከዛ ላይ ቅድም እንደጠቀስኩት 1500 ብር በላይ የሚሆነው እዳውን ለመክፈል ነው የሚሄድልን። ጥሩ ፕላን ነው ይሄ ከተሳካልን ማለት ነው። ካልተሳካልን ግን August 28 ነው የሚያልቀው የአሁኑ term፣ የ mortgage ኡ term August 28 2017 ማለት ነው እና ከ5 ወር ያነሰ ጊዜ ነው ያለን አሁን። የዛን ቀን አዲስ አበዳሪ አግኝተን ለሰዎቹ አሁን ላበደሩን ሰዎች ገንዘቡን መመለስ አለብን። አለበለዚያ እነሱ በፈቃደኝነት በዛው አሁን በሚያስከፍሉን ከፍተኛ ወለድ ወይ ይቀጥሉልን ይችላሉ፣ ወይ እምቢ ብለውን ሊያስገድዱንና ቤቱን እንድንሸጥ ሊያስገድዱን ይችላሉ። ብዙ ችግር ይኖርብናል እና አሁን እኛ የምንፈልገው ምንድነው? እሱ እዚህኛ እየተሟሟትን ያለ ነው። በሌላ በኩል ደግሞ በየወሩ የምንከፍለው mortgage እንዳይቋረጥብን፣ በ property tax የምንከፍለውም እንዳይቋረጥብን እየተረባረብን እየሰራን ያለ ነው። የሰውን እርዳታ እንጠይቃለን። ግን ከተቻለ ግን አቶ ብርሃኑ፣ ምናልባት ከተቻለ በ community ያችን ውስጥ ብዙ ትልልቅ ሰዎች አሉ፣ ቢዝነስ ያላቸው አሉ። እድልም ልፋትም ተጨምሮበት የእግዚአብሔርም እርዳታ ተጨምሮበት በተወሰነ ደረጃ ወረት ያላቸው ሰዎች፣ ገንዘብ ያላቸው ሰዎች ሊኖሩ ይችላሉ። ተሰባስበው ሁለት ሶስት አራት ሰዎች ከነኚህ ሰዎች ላይ mortgage ኡን ተቀብለው እኮ ይሄ 1.8 ሚሊዮን ዶላር የሚያወጣ ቤት ነው። ያንን mortgage እነሱ ቢወስዱ ቢያበድሩ ለማህበሩ interest ም ወለድም ያገኛሉ። እኛንም ከችግር ሊያድኑን ይችላሉ። ያ ችግር እንዳይመጣ እየተሟሟትን ነው። ወደዛ የምንሄድ ከሆነ ግን ይሄን ጥሪ ደግሞ ሰዎች ተገንዝበው ምናልባት እንደዚህ አይነት አቅም ያላቸው ሰዎች ካሉ ቢተባበሩ ለማህበሩ በጣም ጥሩ ነው ብዬ volunteer አባል ሁኑ፣ ተመዝገቡ፣
መታችሁ ተመዝገቡ፣ Community ያችሁን በ voluntary አገልግሉ።
ከዛ ውጭ ደግሞ ከአሁን በፊት pledge እና ያደረጉት ገንዘብ አለ እንሰጣለን ብለው ቃል የገቡት አንድ ሁለት ራት ተዘጋጅቶ ሰዎች ሰጥተዋል። 1500 ብር እንደ ሰጥተው የተወሰነ ጊዜ ገፍቶናል። ምክንያቱም የወር ክፍያችንን ማቋረጥ አንችልም። አሁን እነኛን ሰዎች በትክክሉ ተከታትለን እየስልክ እየደወልን ቃል በገባችሁት መሰረት እባካችሁ እርዱን ናቸው ተዘጋጅተናል። ከዛ ውጭ ደግሞ በግለሰብ ደረጃ ሰዎች እየተነሳሱ ነው። ለምሳሌ ዳኛ ወርቁ ሊመሰክር ይችላል። Committed የሆኑ ሁል ጊዜ የማያቋርጡ በወር 10 ብር እንኳን እንሰጣለን የሚሉ ሁላችንም list አዘጋጅተን ይዘን ብንመጣ 100 ሰው 1000 ብር ሊያስገባ ይችላል በወር፣ ቀላል ነገር አይደለም። እና ይሄ ደግሞ አዎ የ property tax፣ exactly፣ የ property tax አለብን፣ ኢንሹራንስ አለብን፣ utility ዎች አሉ። እነሱን አሁን እኛ እየተሯሯጥን ማህበረሰቡን በተወሰነ ደረጃ መጥቶ ባደረገልን ድጋፍ እዚህ ደረጃ አድርሰነዋል። ይሄንን ደግሞ እስከ መጨረሻው ገፍተን ቤታችንን መጠበቅ፣ ማህበራችንን ደግሞ ቅድም ስለ ገንዘብ ተነስቷል። ሙሉ በሙሉ እኛ ትከሻ ላይ የግድ ይውረድ ብቻም አንልም፣ መብታችን ነው። እንደ ካናዳ ዜጎች ለመንግስት ለሌሎች የሚሰጠውን እርዳታ እንዲሰጥ ጥራት ያለው proposal እየሰራን ወደፊት እናቀርባለን፣ እንጠይቃለን ከነሱም የሚገኝ ከሆነ አዎ። እስከዛው ግን የራሳችን community እንዲደርስልን እሱ ይመረጣል፣ ይመረጣል፣ ይመረጣል። ግን አሁን ያኛው አስተማማኝ አይደለም እኮ፣ no ም ሊሉ ይችላሉ።
አዎ፣ እንደው ትንሽ እሱ ላይ ለመጨመር የምፈልገው ምንድን ነው፣ እንትኑን እንዳናጣው really focus ኡን። ይሄ ማህበር ከመዘጋት ልክ የመዘጋት እድል ነበረው 3 years ago። ከመዘጋት አልፎ የራሱን building ገዝቶ ዛሬ እዚህ ውስጥ ሲውተረተር ማየት ራሱ victory፣ ራሱ ድል ነው። ለመኖር እኮ ወደ መኖር ነው የመጣ ነው። ይሄንን challenge አሁን ቅድም እንዳለው ምንድን ነው ወደ አሁን community ውንም ባካችሁ ኑ ተመዝገቡ፣ አባል ሁኑ። ቢያንስ ቢያንስ አሉ ከውጭ ሰምተው መጥተው አሁን እንዳሁን ዛሬ ስብሰባ ነበረኝ፣ እሱን cancel አድርጌ ነው። የምናውቃቸውን ሰዎች በወር 10 ብር ሊከፍሉ የሚችሉ ሰዎች፣ አሁን ማለት 120 ብር በዓመት ማለት ነው፣ የሚያደርጉ ሰዎች እናምጣና ሳንጨነቅ mortgage ን የምንከፍልበትን constant የሆነ የማይቋረጥ ገቢ እናምጣ። ይሄን ደግሞ ለማድረግ ቶሮንቶ ውስጥ ያለው ኢትዮጵያዊ ይበቃል አሉ ለመርዳት የሚያደርጉ goodwill አለ እና እዚህ ላይ ሁናቴው እዚህ ላይ ነው ያለው። ይሄን ለማድረግ እንትን እያለ ነው። Membership drive እናካሄዳለን። አሁን አንዱም አንተ የሰጠህን መድረክ ያንን መልእክት ለማስተላለፍ ይጠቅመናል። ሰዎች ይምጡ፣ ይግቡ፣ አባል ይሁኑ። ይሄንን የጋራ ቤታችንን እንዳንነጠቅ ማድረግ የሁላችንም ኃላፊ ነው። ብዙ ነገር ልንሰራበት የምንችለው ድርጅት ነው። አርማችን ነው። የባህላችን ማዕከል ነው። ብዙ ብዙ ነገር አለ እና ምን እየተደረገ ምን ሁናቴ ላይ ነው ላልከው በየፊናው ብዙ ነገር እየሞከርን ነው።
በጣም ጥሩ። ዳኛ ወርቁ እንዲሁም አቶ ባዩን እያመሰገንኩኝ በዚህ በካናዳ መንግስት ሁሉም በ community ተደራጅቶ ነው ያለው። እኔም በዚህ አጋጣሚ የተለያዩ ቦታዎች ሄጄ በዚህ በ voluntary ም ሰርቻለሁ። እንደውም አንድ ምሳሌ የስሪላንካ community 20ኛውን ዓመት ሲያከብር በቦታው ላይ ካሜራማን ሆኜ ተገኝቼ ከኦቶዋ ድረስ ነው በአውሮፕላን የመጡት እና ጥንካሬያቸውን ስመለከት ለምሳሌ ስሪላንካን በተለያየ እንትን ተከፋፍለው የሚጣሉ አሉ። ግን በማህበራቸው ጉዳይ ላይ ፖለቲካም ምንም ምንም አይገባም። ያ ማህበራቸው ለልጆቻቸው ለነሱ መጠቀሚያ ነው። ስለዚህ የ Government of Canada፣ የካናዳ government ም በጣም ከበሬታ member of parliament ሁሉ መጥተው ፎቶ አንስቻለሁ፣ ቪዲዮ ቀድቻለሁ። ትንሽ surprise አደረገኝ እና እንደገና ደግሞ እዚህ ተወልደው ያደጉት professional የሆኑ ልጆቻቸው ለ community ያቸው በነፃ voluntary መጥተው እዛ ቦታ ላይ ዶክተሮች፣ ኢንጂነሮች መጥተው ሲያገለግሉ አይቻለሁ። ይሄ ደግሞ እኔ እዛ እንደ ኢትዮጵያዊ ቁጭ ብዬ ስመለከት ትንሽ ተሰማኝ።
እውነት ነው።
ሁላችንም የአቅማችንን ማዋጣት አለብን። Community community የሚሆነው ዘንድሮ በነገራችን ላይ ተመልካቾቻችን ይህንን ፕሮግራም ስናቀርብ ለእኛው ለራሳችን ለ Ethiopian community በቶሮንቶና አካባቢ ለሁላችንም እንዲጠቅም ወይ ደግሞ የሚጠቅም መሆኑን ቀድመን እያወቅን ሁላችንም መተባበር እንዳለብን ይገባኛል። አሁን የፖለቲካ የሌላ ምናምን ጉዳይ አይደለም፣ የኛ ጉዳይ ነው። የ community ጉዳይ የኢትዮጵያውያኖች ጉዳይ ነው። Community ተደራጅቶ አብረን ስንኖር ሌላም እኮ ይፈራናል፣ ያከብረናል። ይሄንን እላለሁ። እንደው ሌላ ተጨማሪ ለየት ያለ ነገር መናገር የምትፈልጉት ካለ በተራ እስቲ አቶ ባዩ እንደው።
ጥሩ አድርገህ ነው አቶ ብርሃኑ የገለጽከው። በመጀመሪያ ደረጃ አሁን እንደው ስላሉ አንዳንድ ችግሮች አሁን የፖለቲካ ነገር ምናምን አንስታል። እኔ በተግባር ችግር ሆኖ ከመታየቱ በላይ በወሬ ደረጃ ያለው ነገር ነው ብዙን ሰው ውዥንብር ውስጥ የሚከተው። እኔ ይሄ ማህበር እኔ እዚህ እስካለሁኝ ድረስ እውነትን ለመናገር የፖለቲካ ስራ ሲሰራ ማላቸውም አላውቅም። እኔ እውነት እየታዘብኩትንና የማውቀውን ነገር ነው። ግን of course ገሌ እንደዚህ ነው፣ ገሌ እንደዚህ ነው፣ እንደዚህ የሚል ነገር በፊት እንሰማ ነበር፣ እንደዚህ አይነት ችግሮች እንደነበሩ። ግን ዞሮ ዞሮ ይህንን እዚህ ያለውን የማህበራችንን አባላትና የ community ውን በጠቅላላ በምናይበት ጊዜ ከሚያለያዩ ነገሮች አንድ የሚያደርጉ ነገሮች በጣም ብዙ አሉ። በነገራችን ላይ የአንድ community አንድ ማህበር በሚቋቋምበት ጊዜ በሀገሩ ሕግ መሰረት የፖለቲካ ድርጅት ሊሆን አይችልም። አዎ፣ non profit ድርጅት ለዚህ purpose የተቋቋመ ነው። ይሄ constitution ውስጡም አለ፣ ማህበር ውስጥ የተጻፈ ነገር ነው። አንድ ሰው ግን አባል ሲሆን ወይም ደግሞ ተመራጭ ሲሆን የራሱ የግል የፖለቲካ አመለካከት አይኖረውም ማለት አይደለም። ድርጅት አይኖረውም ማለት አይደለም። መብቱ ነው እሱ። ሁሉም ለቆመለት ነገር በየፊናው ይታገላል። እዚህም ሀገር ያሉ ማናቸውም ድርጅቶች ለሰብአዊ መብትም የቆሙ፣ ለተለያዩ ድርጅት የቆሙ ሁሉ የራሳቸው አመለካከት አላቸው። ያንን ያራምዳሉ። በጎ ነው፣ ሀሳብ ነው። የሰዎች ሀሳብ ሊዳፈን አይገባም። መድረኩ ግን እዚህ አይደለም ነው። ይህን ደግሞ ሁሉም ያውቁታል። ቦታው አይደለም። እኛ እዚህ የምንመጣው ለምንድን ነው የተባለ እንደሆነ ቅድም ያሉ የተባሉትን service ኦች community ውን ሁሉን ማንንም ሳያገል የሚጠቅሙ service ኦችን መስጠት ነው እና ለዛ የምንመጣ ከሆነ እዛ የምናጠልቀውን ውጭ የምናጠልቀውን ባርኔጣ እዛው አስቀምጠን እዚህ ስንመጣ የሀገራችንን አንድ የሚያደርገንን፣ ለነገሩ እኔ ሳስበው በጣም ጠንካራ community ነው ያለን። ለምን የተባለ እንደሆነ አሁን ህዝቡ ቁጥሩ እየጨመረ ነው። ብዙ ልጆች ከዩኒቨርሲቲ እየተመረቁ በጣም በከፍተኛ ደረጃ ኃይለኛ ተናጋሪዎች መድረክ ላይ የሚወጡ የሚሸለሙ በየዩኒቨርሲቲው በየምኑ በጣም ጥሩ ሁኔታ ላይ ነው ያለ ነው። እነኚህ ወጣቶች ድጋፍ ተደርጎላቸው ወደፊት የኢትዮጵያን ህብረተሰብ represent የሚያደርጉ ዜጎች እንዲሆኑ በፖለቲካም በመንግስት መዋቅር ውስጥም በተለያየ ቦታ እንዲገቡ ሁሉ የምናደርግበት ጊዜ አሁን ነው። እንደው መደጋገፊያችን ነው ማለት ነው። እና እንደ community ቅድም የስሪላንካን ማህበር አምጥተዋል። እንደ community ከነሱ በላይ የማንሆንበት ምክንያት የለም። በፊትም በጣም ጥሩ ስም የነበረው ማህበር ነው። አሁንም ይሆናል። ዝግጅት እያደረግን ነው። ፕላን እያወጣን ነው። ፋይናንስን በሚመለከት የሚሰጠው አገልግሎት ደግሞ እኛን በሚጠቅም መንገድ ከኛ ጋር በሚጣጣም መንገድ መሆን አለበት። እሱን ሁሉ እየሰራን ያለ ነው። ትልቁ ነገር ምንድን ነው? እሱ ግን አሁን አመራሩንም በማጠንከር አባልም በመሆን እርዳታን በማድረግ እንዲመጡ ነው። በዚህ አጋጣሚ ሰኔ ላይ June ላይ ምርጫ ይደረጋል። አዎ፣ እና ያው አንዴ ካነሳሁት ብዬ ነው። መጥተው በመምረጥ በመሳተፍ እና በማገልገል።
ግን እዚህ ላይ Member ከሆኑ ከስንት ጊዜ በኋላ ነው መምረጥ ወይ መመረጥ የሚችለው? መምረጥም መመረጥ ይችላሉ።
መምረጥ ይችላሉ። መመረጥ 2 ዓመት ነው።
መመረጥ 2 ዓመት መሆን አለባቸው።
Good standing.
የተጻፈው ነው። አሁን እንግዲህ
ግን ለምሳሌ ጥሩ በአጋጣሚ ለህዝቡ መግለጽ ስላለብን፣ ለምሳሌ withdrawal አድርጎ መጥቶ እንደገና የሚመዘገብ 2 ዓመት ለመመረጥ መጠበቅ አለበት።
እሱ ህጉ እንደዛ ነው የሚለው።
ለምሳሌ እኔ ረጅም ጊዜ ሆኖኛል አልከፈልኩም፣ ግን አሁን ብከፍል
አሁን እሱ ላይ ነው እኮ ጥያቄው። አየህ፣ ያን መቋረጥ አልነበረበት ተጀምሮ።
ስለዚህ ምንድን ነው የማደርገው? መመረጥ አልችልም ማለት ነው።
መምረጥ ትችላለህ።
መምረጥ እችላለሁ፣ መመረጥ አልችልም።
መመረጡ እንግዲህ
እንደው አሁን እንደው በዚህ ጨዋታን ጨዋታ ያነሰዋል ይላሉ አባቶቻችን። የስንት member አለው በአሁኑ ሰዓት በትክክል ተመዝግቦ ያለ?
ከ90 በታች ነው በቋሚ ሆኖ የሚከፍለው። በፊት በ list ደረጃ
ዝም ብሎ እኮ ነው።
ግን እዚህ ላይ የእንትኑም እንደው የ community ውም bylaw ቢኖርም በአንዳንድ በማኩረፍ የተነሳ ትንሽ ራቅ ያለ ሰው አለ።
300 400 500
ግን ዛሬ ከፍዬ መምረጥም መመረጥም እችላለሁ ብሎ ሲመጣ 2 ዓመት ጠብቁት ሲባል እንደው መሸሽ አይሆንም?
መነሻውን እሺ።
እንትን አይደለም ይኸውልህ፣
ማሸሽ አይሆንም። ለምሳሌ መመረጥ የሚፈልጉ ሰዎች አሉ። ግን ባለው ችግር መቼም ችግር ነበር። ዛሬ ግን ይህ እንደዚህ እኛ እየተነጋገርን እንደዚህ አይነት ፕሮግራም ለህዝቡ እያቀረብን እሺ እንመጣለን፣ እንመረጣለን፣ እንመርጣለን፣ እንመረጣለን። ምክንያቱም እኛ ነበርን እዚህ በዚህ በዚህ ምክንያት በቂ ምክንያት አለን ይላሉ።
እሱ እንግዲህ ይኸውልህ ህግ የምሰራው ስራ እንዲሆንህና guide እንዲሆንህ ነው። At every turn ተመልሰህ የምሰብረው ከሆነ ዋጋ የለውም ማለት ነው። Basis ኡ የ law ይሄ ነው። ለዛ ነው እንትን ያለው። ግን ጥያቄው ምንድን ነው ሆኗል ማለት ነው። ግን በቤትህ ላይ አታኮርፍም፣ በራስህ ቤት አታኮርፍም። የተቻለህን ታደርጋለህ። እንዳልክ መመረጥ እኮ responsibility መቀበል፣ ጊዜና እንትንን sacrifice noble እንትን ነው። ለምሳሌ እኔ እንዳልኩህ አንዳንድ ጊዜ exceptional circumstances የሚፈጠሩ ሊኖሩ ይችላል። አይ ካንት ሴይ ዛት። ግን አንተ የድሮ አባል ነበርክ፣ በመሀሉ አቋረጥክ።
ነገሩ አኩርፌ አይደለም እንደው
አይደለም እኮ። እና ግን ዋናው ምንድን ነው?
በጊዜ ማጥያት ደግሞ ደላኛ ኑሮ ስጀምር እንደው እሺ ቀጥሉ ዳኛ።
ድሮም ለምሳሌ ግን ሲደላህ ነው እንደው ማህበርህን ደግሞ መጠበቅ ያለብህ። ያ ቤት እንዴት ነው ሁልጊዜ ቅድም ያልኩት ኢትዮጵያ ዋናው አሁን ለምሳሌ ትልቁ የሚያሳዝነው ሁናቴ ከኢትዮጵያ በየቀኑ በሚዲያ እንደምንሰማው በየቀኑ የሚጎርፈው የወጣቱ ስደተኝነት ህይወታቸውን ለመስዋዕት ለማድረግ የሚወጣው የሚያሳቅቅ ነው። እነኚህን ሰዎች ለነሱ ይሄ ዋናው mandate ኡ ድሮ ሲጀመር ጀምሮ፣ አሁን ወንድሜ ኢንጂነር ባንቲሁን ማታ በኋላ እድል ተሰጠው ይሆናል እና እሱ እንትን ይልሃል። ዋናው mandate ኡ እነኚህን refugee ዎች ለነሱ እየጮህን እነሱን አምጥተን እዚህ ማቋቋም፣ የሚያስፈልገውን እርዳታ መስጠት፣ ሌሎቹንም እንትን ማለት ነው። International community ውም ከፈለገ እውነተኛ ከሆነ እያንዳንዱ ሀገር refugee produce እንዳያደርግ መደረግ አለበት። As a matter of fact ሰዎች መኖር አቅቷቸው የሀገራቸው የምድር ሲኦል ሆናባቸው በወጣት እድሜያቸው ሀገራቸውን እየወደዱ ህይወታቸውን ሰውአት ለአውሬ ለምናምን ለማድረግ እየሄዱ ሲሄዱ ትልቅ tragedy ውስጥ ነው ያለ ነው። ይሄ ቤት at least ለነሱ ለመጮህ፣ የእነሱን ጉዳይ ቶሎ ለመቀበል ስራ ለማድረግ። ሌላው tragedy እንደ ሰዎች እያለቁ ነው ራሳቸውን በማጥፋት። ዝም ብለን የምናየው ጉዳይ አይደለም። ይሄ community ቢኖር ከመንግስት ጋር communicate ማድረግ አለብን፣ coordinate ማድረግ አለብን፣ መጮህ አለብን። ሌላው የዚህ ማህበር ጥቅም አንድ ብንሆን፣ community ያችን closely knit የሆነ ቢሆን ድምፃችን ይፈራል። Politically ለምንጠይቀው ጥያቄ ስሪላንካው ለምን politician ኦች መጡ ከኦቶዋ አሁን የምትነግረን vote አለ። እነኚህ ሰዎች community ው በያለበት riding ም ቢሆን ተነጋግረው ለከሌ ምረጡ፣ ይህንን ፓርቲ ምረጡ ስለሚባባሉ ነው። Politician ኦች ይችን ያውቃሉ። ኢትዮጵያኖች ግን splinter አድርገን እርስ በርስ አንደጋገፍ፣ እርስ በርስ communicate አናደርግ፣ action ኣችንን እናስተባብር አንል፣ ትልቁ weakness ኣችን ይሄ ነው። ይህንንም ቀርፈን መጣል አለብን። ይሄ ማህበር ግን የዛ ማህበር exactly እንፈራለን፣ እንከበራለን፣ የምንጠይቀውን እናገኛለን። አለበለዚያ ማንም ያዳምጥህ፣ ማንም ያዳምጥህ። ባለቤቱ ያቃለለውን ዕዳ አሞሌ ማነው ባለዕዳ አይቀበለውም ነው ተረቱ። እናንተ ጀረት ነው።
እንትኑ የዚህ bylaw ን በሚመለከት ነው መነሻው። በ2013 ዓመተ ምህረት ከዛ በፊት ቀደም ብሎ በነበሩ ችግሮች ማህበሩ እንዴት መጠንከር አለበት ተብሎ ውይይት ባደረግንበት ጊዜ ከቀረቡት ጠቋሚ ሀሳቦች አንደኛው በትክክል የማህበሩ መተዳደሪያ ደንብ መሻሻል የሚገባቸውን ነገሮች ማሻሻል ነበረ። እና በዛን ጊዜ የነበረው አንደኛው ጥያቄ ምንድን ነው? እሱ አባላት ዝም ብለው ሌላ ጊዜ ይቀሩና ወይ ሳይከፍሉ ወይም ደግሞ ሳይታወቁ ምርጫ ሲደርስ ብቻ ይመጡና ወይ ይመረጣሉ እና ስለዚህ በትክክል መስራታቸውን ስለ ማህበሩ እውቀት እንዳላቸው በማይታወቅበት ሁኔታ ሁሉ ሰዎች ሊገቡ ይችላሉ። ስለዚህ ለመስራት የተወሰነ ጊዜ መቆየት አለባቸው እየከፈሉ የሚል ነገር ነበረ። ለመምረጥም እንደዛው ደግሞ በተወሰነ ደረጃ ኃላፊነት አብሮ ይመጣል። በዛ ምክንያት የቀረበ ሀሳብ ነውና በዛ ምክንያት ነው ያ ህግ ሆኖ የወጣው። ያ ሆኖ እያለ ግን አሁን በአዲስ መንፈስ እየተነሳን ነው። እዛ ውጪ ያለውን ማህበረሰብ ጥሎ ይሄ ማህበር የትም አይደርስም። አብረን መሆን አለበት። በተለያየ ምክንያት ላለመምጣት የተለያየ ምክንያት መስጠት ይቻላል። ግን የኢትዮጵያ ማህበር እንዲያድግ ይፈልጋሉ። እርግጠኛ ነኝ መምጣት ይፈልጋሉ። እንደዛ ከሆነ ይህንን
ባችም ያው 10 ብር ነው በወር።
በወር 10 ብር ነው አሁን ፕላን ያደረግነው።
አሁን በአመት 60 ብር ነው ቋሚው የሚከፈለው እስካሁን ያለው።
ተመልካቾቻችን እንግዲህ እኔ እንደተረዳሁት ከዚህ በፊትም አንድ ወረቀት ደርሶኛል። የአመቱን የምትከፍሉ ከሆነ $60 ወዲያውኑ፣ ያለበለዛ ደግሞ በወር በወር $10 እንደሱ ብዬ ነው ማስታወቂያ በወር በወር $10።
ልክ ነው፣ ልክ ነው። አሁን እሱ ነው campaign ኣችን።
120 ብር በወር።
በአመት ምንድን ነው?
በአመት ቢቻል account ኣችሁን አስመዝግባችሁ ቀጥታ እንዲሄድ እንዳትረሱት። ያለበለዛ ደግሞ መታችሁ community ው ምን ሆነ ብላችሁ መጠየቅ እንዳለባችሁ ነው እኛ የሚገባን። የኢትዮጵያ community በቶሮንቶና አካባቢ ከ30 ዓመት በላይ ያገለገለ ነው። በተለይ በአሁኑ ሰዓት ከመቼውም ይልቅ community ው ያስፈልገናል። በጣም የተቸገሩ ወንድምና እህቶች፣ እናት አባቶች፣ senior ኦች፣ እንግዲህ እኛም እያረጀን ነው የምንመጣው። Senior ኦች ብዙዎች አሉ መረዳት የሚያስፈልጋቸው። ስለዚህ community ወሳኝ መሆኑን አስፈላጊ መሆኑን ተረድታችሁ፣ ለምሳሌ ቅርብ ቀን አሁንም እናገራለሁ፣ የ shelter ኦች አካባቢ ሄጄ ነበር። እጅግ በጣም ኢትዮጵያኖች አሉ። በጣም የሚያሳዝኑ ኢትዮጵያኖች፣ እርዳታ የሚፈልጉ ኢትዮጵያኖች አሉ። አስተርጓሚ ያስፈልጋቸዋል። ዶክተር ጋር መሄድ ይፈልጋሉ። አድራሻ አያውቁም። እነሱን እንኳን ቁጭ አድርገን ሻይ የምናጠጣበት community ያስፈልገናል። ስለዚህ community ው አስፈላጊ መሆኑን ሁላችንም በግልጽ አውቀን መተን membership ተመዝግበን፣ even አንዳንድ ጊዜ ገንዘብ ላይኖረን ይችላል፣ ግን ኑና ተመዝገቡ፣ ኑና community ያችሁን አገልግሉ። ሁላችንም voluntary። በዚህ አጋጣሚ ብርሃን ቴሌቪዥንም ለ6 ዓመት voluntary በነፃ ነው የምንሰራው። ምንም የምናገኘው ነገር የለም። ይሄ በጣም አስፈላጊ ነው። ሌላው እናንተን ከልብ እናመሰግናለን በእውነቱ ከሆነ ይህንን በማድረጋችሁ። እንደገና ደግሞ ቤቱንም በቦርድ የያዙትም በዚህ በቶሮንቶና አካባቢ በሚገኙ ኢትዮጵያውያኖች ስም እናመሰግናለን። የኢትዮጵያዊ እንደውም በዚህ እንደገና አጭር በየዓመቱ በ September የሚደረገው የአዲሱ ዓመት አንዳንዴ እኔ ግራ ይገባኛል። ግራ የሚገባኝ ባንዲራችን እንወዳለን፣ ሀገራችን እንወዳለን፣ community ያችንን ግን እንደዚህ ነው። እኔ community ነኝ ካልኩኝ ሰው ቢያስቀይመኝም ከ community መጥፋት የለብኝም የሚል ግምት አለኝ።
ትክክል ነው።
ስለ community ማሰብ ማለት ስለ ልጆቼ ማሰብ ማለት ነው በአሁኑ ሰዓት። ስለዚህ ይሄን ያህል እኔ ከተናገርኩኝ አንዳንድ የመጨረሻ እድል ልስጣችሁና ከሁለታችሁ ጋር አበቃለሁ ማለት ነው። በቅድሚያ ዳኛ ወርቁ እኔ ከልብ አመሰግናለሁ። ዳኛ ወርቁ ሀብተ ማርያም እንዲሁም አቶ ባዮ ኪዳኔ። ዳኛ ወርቁ፣ እስቲ የመጨረሻ መናገር የምትፈልገው ነገር ካለ ለኢትዮጵያውያኖች፣ በቶሮንቶና አካባቢ ላሉ ኢትዮጵያውያኖች መናገር የምትፈልገው point ነው የምትለው ለአንድ ደቂቃ።
እግዚአብሔር ይስጥልን አቶ ብርሃኑ። መቼም really የምታደርገው አሁን እስካሁንም ያሳለፍከው መልእክት በጣም ጠቃሚ ነው፣ በጣም ጥሩ ነው። ዋናው መልእክት ይሄ ቤት የሁላችንም ቤት ነው። ማን ማንነቱ ሳይጠየቅ በኢትዮጵያዊነቱ ብቻ ኮርቶ ገብቶ ቁጭ ብሎ ጥያቄ ጠይቆ ሀሳቡን አቅርቦ የሚሄድበት ቦታ ነው። ይሄ እንዲህ አይነት ችግር አለኝ እባካችሁ እርዱኝ ብሎ ሊያስረዳ የሚችልበት ነው። ምን ትከፍላለህ ማንም የሚለው የለም። የኢትዮጵያኖች ቤት ነው። Service ኡ member መሆን የለበትም። ማንም ኢትዮጵያዊ ሌላውን መጥቶ service መውሰድ ከቻለ volunteer መሆን ግን volunteer መሆን ያስፈልጋል፣ መምጣት ያስፈልጋል። ቤታችንን ነው። ቤታችን እንዳውም የራሳችን ቤት ኖሮን እንዴት ወደኋላ መሄድ እንችላለን? ወደፊት እንጂ። አቶ ባዩ ቅድም እንዳለው ብዙ ሰዎች ለእንትኑ ለ funding ኡ commitment የገቡ አሉ፣ እንሰጣለን ምናምን ተብሎ እሱን እንኳን የመሰብሰብም ችግር ነበር። ይሄ ሁሉ ድክመት ነው ከውስጥ ያለ ለማለት ነው። ግን ዞሮ ዞሮ አሁን የኢትዮጵያ ቀን ላነሳው መጨረሻ እዛ ውስጥ ስንት ጥረት ነው የሚሄደው፣ እዛ ውስጥ የሚገባው ያንን ቀን ለማድረግ እና ያንን እንትን ለማለት ስንት ሩጫና ስንት ውጣ ውረድ አለ። ግን የሚሮጡትና የሚሰሩ ሰዎች ወቀሳ እንጂ የሚደርሳቸው ኧረ እነኚህ ሰዎች እንርዳቸው እንዴት ሌሊት 2 o'clock ቆሻሻ ጠርገው ነው ቤታቸው የሚሄዱት። ምንድን ነው እንደዛ እንዲያደርጉ ያደረጋቸው? ኢትዮጵያዊነታቸው ነው። ያ ኢትዮጵያኖች ተሰብስበው ያንን መድረክ ተጠቅመው አዲስ ዓመት እንኳን አደረሰ ተብለው የሚሄዱ ይሄ ራሱ ይሄን ማህበር ለመደገፍ እቺ ብቻ አንድ ቀን እንኳን motivate ሊያደርገን ይገባል። ቤታችሁ ነው። ቤታችሁን አትጣሉ፣ አትዘንጉ፣ ኑ አባል ሁኑ። ቅድም እንደተባለው የፖለቲካ ሁላችንም የየራሳችን የፖለቲካ እምነትና affiliation ይኖረናል እና እሱን ቅድም እንዳልከው ወንድሜም አቶ ባዩ እንዳለው ባርኔጣችን የፖለቲካ ባርኔጣችንን በራፉ ላይ አውልቀን አስቀምጠን ማንነታችን ይዘን መጥተን ነው መስራት ያለብን እና ይህን ለማለት ነው የምፈልገው። ኑ ተባበሩ፣ ቤታችሁን አጠንክሩ።
ብርሃን ቴሌቪዥንን እና አቶ ብርሃኑን፣ እዚህ የመጣችሁትን ካሜራማኑን፣ ሁላችሁንም ለሰጣችሁን እድል አመሰግናለሁ። ዋናው ነገር ምንድን ነው? እሱ ማንንም ለመውቀስ አይደለም። ምክንያቱም እኔ እስከሚገባኝ ድረስ ማህበራችን እንዲያድግ፣ community ያችን እንዲያድግ፣ ልጆቻችን ባህላቸውን ቋንቋቸውን አውቀው ተደግፈውም እነሱም ደግሞ መልሰው ማህበራቸውን የሚያጠናክሩበትን ሁኔታ እንድናይ ማንመኝ ያለን አይመስለኝም እኔ እስከማውቀው ድረስ። አንዳንድ ጊዜ ምናልባት በቂ information ባለማግኘት ሊሆን ይችላል፣ በኑሮ መጣበብም ሊሆን ይችላል። መጥቶ ሰዎች ላይጠይቁ ምንድነው ማህበሩ ያለበት ሁኔታ ብለው ላይጠይቁ ይችላሉ። የዚህ አይነት ችግር እንዳለ ይገባኛል። ግን በአሁኑ ሰዓት ምናልባት ማህበሩ የማህበረሰቡን ድጋፍ የሚፈልግበት የሚጠይቅበት ዋና ደረጃ ላይ ነው ያለው። በጎ ነገር ተፈጥሯል። ጥሩ ነገር ተፈጥሯል። ብዙ ነገሮች ተሻሽለዋል። አዲስ ምዕራፍ እየተከፈተ ነው ብዬ ነው የማምነው። ሁለት ኮሚቴዎች የተቋቋሙት ቅድም የጠቀስናቸው የማህበሩን አመራር ቦርዱን ለማገዝ ቃል የገቡና እስከሚቀጥለው 5 ዓመት፣ ለምሳሌ የህንፃ ባላደራው ኮሚቴ የ5 ዓመት እድሜ ያለውና በማህበሩ አባላት የተመረጠ ነውና ዋናው ዓላማ ይሄ የገዛነው ህንፃ አደጋ ላይ እንዳይወድቅብን፣ የምንከፍለው አጥተን እንዳንነጠቅ ወይም ለመሸጥ እንዳንገደድ በተቻላችሁ መጠን ቢያንስ ቢያንስ ሌላውን ወጪ የምንሸፍንበትን ገንዘብ የምትረዱን ከሆነ እኛ ገንዘብ የምናገኝበትን መንገድ እየሞከርን ነው፣ እየጣርን ነው። ተከራይ ካገኘን እና አሁን ካሉት ተከራይ ከምናገኘው ገንዘብ መክፈል ስለምንችል የዛሬ 3 ዓመት አካባቢ እዳችን ይቀንሳል። ምናልባትም ሌላ ባንክ አበዳሪ እናገኛለን። ጥሩ ሁኔታ ላይ እንገኛለን። ማህበሩ ስለ ገንዘብ ጉዳይ ብቻ አይደለም፣ የ service ም ጉዳይ ነው። ያንን በሚመለከት ችላ ያልነው ነገር የለም። Advisory ኮሚቴው ምንድን ነው ማህበረሰባችን የሚያስፈልገው ብሎ በእቅድ በማውጣት ብዙ ስራዎችን ለመስራት ተነሳስተናል እና እንሰራለን። ስለዚህ ያለፈው ነገር አለፈ። መወቃቀሱ መብቃት አለበት። በተለያዩ በማይረባው ነገር ሁሉ መወቃቀሱ መብቃት አለበት። የምታውቁን ሰዎች ነን ያለነው። እኛም እዚህ ያለነው አሁን ትላንት ከትላንት ወዲያ እዚህ የዋለ ሰው አለ፣ ያደረ ሰው አለ የቤቱን ችግር ለማስተካከል። እና ይሄንን የምናደርገውና የምንለፋው የኛ ነው ብለን ስላመንን ነው።
እናንተን ወክለን ነው እኛም እዚህ የተገኘ ነው ማለት ይቻላል እንጂ የቦርድ አባል ሆነን ተመርጠን አይደለም። ስለዚህ ነገሮች ተለውጠዋል። አሁን ያለ እናንተ እርዳታና ያለ እናንተ ድጋፍ የትም መድረስ ስለማንችል ኑልን ነው የምንለው። እንደ ማህበር እንጠነክራለን፣ እናድጋለን። ብሩህ ተስፋ ነው የሚታየኝ እኔ። አመሰግናለሁ።
አንድ ትንሽ የዘነጋኋት መልእክት ስላለች ነው። እሱ እንዳለው ከዚህ ሰርተን በየሳምንት ሁለት ሶስት ጊዜ መተን ስንሄድ ደስታ ነው የሚሰማን እንጂ ጊዜ ለምን እዚህ ያጠፋን ብለን አንልም፣ በፍጹም። ሁለተኛው ዋናው መልእክቴ ለወጣቶቹ ነው። ወጣቶቹ ባካችሁ ኑ፣ coach እናደርጋችኋለን፣ የሚያስፈልገው እርዳታ እናደርጋለን። በተለይ እናንተ መታችሁ ይህንን ማህበር መረከብ አለባቸው። ወጣቱ they have a fresher mind፣ ንጹህ mind አላቸው፣ ገና ያልተወሳሰበ፣ ያልጎደፈ፣ ምን ያላለ፣ community ውንም ቢሆን communicate ለማድረግ ከ service provider ኡ፣ ከ funder ኦቹ፣ ከ government ም ጋር ቢሆን effectively እዚህ ተወልደው ስላደጉ communicate ማድረግ ይችላሉ። ደፍረው ሄደው እንደኛ በይሉኝታ አንገተ ሰባራነት አያሳዩም። አንዱም የሚጎዳን እሱ ነው እና በተለይ ወጣቶች ላኩ። Really, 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 really እነሱ ናቸው የነገ
እኛም እነሱን መቅረብ አለብን። የዛ ነው ያህል ደግሞ እኛም ጥሪ ማቅረብ አለብን።
እንዲረከቡን እንፈልጋለን፣ እንዲረከቡን።
ተመልካቾቻችን፣ ፕሮግራማችን ለመጠናቀቅ ትንሽ ደቂቃ ነው የሚቀረው። በ1950 Danforth Avenue፣ ዳንፎርዝ እና ውድባይን ላይ የሚገኘው የኢትዮጵያውያን ማህበር በቶሮንቶና አካባቢ ጽህፈት ቤት ውስጥ ነው የምንገኘው። ይህ ጽህፈት ቤት በእኛ በኢትዮጵያውያኖች የተገዛ፣ በኢትዮጵያውያኖች ፈንድ የሚተዳደር ጽህፈት ቤት ነው። እንግዲህ እስካሁን ድረስ ይህንን ቆይታ ያደረግኩት ከዳኛ ወርቁ ሀብተማርያም እና ከአቶ ባዩ በየነ ጋ ነው። ከልብ አመሰግናለሁ። በእኔ በኩል እግዚአብሔር ይስጥልኝ።
እኛም እግዚአብሔር ይስጥልን። በጣም እናመሰግናለን።
በደንብ።